አድማጭ ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላምና በጤና አደረሰን አደረሳችሁ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓላት አከባበር እንግዲህ ከበዓለ ትንሣኤን አንድ ብለን ጀምረናልና ከበዓለ ትንሣኤው እስከ በዓለ 50 ድረስ ሰላምታችንም በተለየ መልኩ ነው የሚሆነው። የቤተ ክርስቲያናችንን አስተምሮ ሕግና ስርዓትን ጠብቀን ነውና እንግዲህ በዚህ ሳምንት በሚኖረን ልዩ የበዓለ ትንሣኤ ሳምንት መርሃ ግብራችን ከበዓለ ትንሣኤ እስከ ዳግማ ትንሣኤ ወይም እስከ ዳግም ትንሣኤ ድረስ ያሉት ዕለታት እያንዳንዳቸው የራሳቸው ሃይማኖታዊና ቤተክርስቲያናዊ ትውፊታዊ ትርጉም አላቸው። እነዚህ ትርጉሞች ምንድን ናቸው? እንዴትስ ሊሰየሙ ቻሉ? በሚሉት ርዕሰ ጉዳይ ላይ እንግዲህ መምህር ጋብዤላችኋለሁ። መምህራችን መጋቤ ብሉይ ጥዑመ ልሳን ሞላ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ሰላምታችንንም እንግዲህ ከመምህራችን ጋር እንጀምራለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። መልካም የበዓለ 50 ሳምንት ይሆንልን ይሆንላችሁ። መምህር እንኳን በሰላም መጡ።
እንኳን ሰላም ቆያችሁ።
እንግዲህ ያው በሰላምታችንም እንዴት ዋላችሁ እንዴት አደራችሁ ከሚለው በዘለለ የበዓለ 50 እንግዲህ ሰላምታ ለየት ይላልና በሰላምታው ብንጀምር ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወስልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ሆነ እንግዲህ በድጋሚ ይህንን ጥሪ አክብረው እዚህ ስለተገኙልን በቅድስት ቤተ ክርስቲያንና በመርሃ ግብራችን ስም ከልብ እናመሰግናለን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላምና በጤና አደረሱት እያልኩ እንግዲህ በዚህ ሳምንት በሚኖረን ልዩ የበዓለ ትንሣኤ መርሃ ግብራችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮና እንደ ሊቃውንት መጽሐፍት አዘጋገብ እና ትውፊታችን እንግዲህ በዓለ ትንሣኤን ካከበርን በኋላ 40 ቀን ጾሙን ሕማማቱን ሁሉንም ጨርሰን እንግዲህ ፈቃድ እግዚአብሔር ሆኖ የጌታችን የመድኃኒታችን ኢየሱስ ክርስቶስን በዓለ ትንሣኤ በክብር ተቀብለናል። እንግዲህ በዓለ ትንሣኤውን ካከበርን በኋላ ዕለተ ሰኞን ጀምሮ እስከ ዳግም ትንሣኤ ድረስ የየራሱ ሕግና ስርዓት አለው። ስርዓተ ቅዳሴውም ከሌሎች ዕለታትና ከሌሎች ጊዜያት ፈጥኖ ነው የሚከበረው። ስርዓተ ቅዳሴውም በሌሊት ነው የሚሆነውና እንደው ይህንን ለአድማጭ ተመልካቾቻችን ከበዓለ ትንሣኤ ሰኞ እስከ ዳግም ትንሣኤ ያለውን ዕለታት ትርጉምና ስያሜያቸውን ከማየታችን በፊት ከበዓለ ትንሣኤው ሰኞ ጀምሮ እስከ ዳግም ትንሣኤ ያለው ቅዳሴ ምንድን ነው ስርዓቱ? በተለይም ደግሞ እኩለ ሌሊት በጠዋት ነው ስርዓተ ቅዳሴው የሚካሄደውና ሃይማኖት ያስተምረውን እንግዲህ ለአድማጭ ተመልካቾቻችን እስኪ ግለጹላቸው።
ጥሩ። ያው ክርስቶስ የተነሳበት መንፈቀ ሌሊት ስለሆነ ትንሣኤው የአምላካችን መድኃኒታችን ክርስቶስ ትንሣኤው በዛ ልክ ስለሆነ ቀለሙም አንድ አይነት ነው። ስርዓቱም እስከ ዳግም ትንሣኤ ያለው ስርዓት አንድ አይነት ነው። እንደ አንድ ሰንበት ስለሚቆጠር ድርጊቶቹን ለደቀ መዛሙርቱ ለአንድም ለሁለትም ሶስትም ባሉበት በዝግ ባሉበት የተገለጸበት ቀለሙም አንድ አይነት ቀለም ነው። ስርዓቱም በዛ ልክ ነው የሚሄደው ማለት ነው።
ያው እንግዲህ በሌሊትም የሚሆነው መግደላዊት ማርያም እና ሐዋርያት የጌታን መቃብር ለማየት በሌሊት የሄዱበት ምሳሌም እንደሆነ እንግዲህ ሊቃውንተ ቤተክርስቲያን በስፋት እንደሚያስሱ ያው ከእናንተው ነው የምንማረው። እንግዲህ ወደ ዛሬው ዋና ርዕሳችን እንሂድና ከዕለተ ሰኞ ጀምሮ እስከ ዕለተ ዳግም ትንሣኤ ድረስ ያለው ዕለታት የራሳቸው ስያሜ ያላቸው እንደው መነሻውን እናርግና ዕለተ ሰኞን ማን እንለዋለን? በምንስ ተሰየመ?
መልካም። ሰኞ ማለት ያው ሰኞ ግዕዝ ነው። ያው ሰኔ አማረ የሚል ቃል ይሰጠናል። ሌላው በዚህ በሰኞ በቤተክርስቲያናችን ትርጓሜ በሊቃውንት አባቶቻችን ስርዓትና ትውፊት በቤተክርስቲያናችን የተቀመጠው ማዕዶት ይባላል። ማዕዶት ብሂል ፋሲካ ብሎ ቅዱስ ያሬድ ማዕዶት ማለት መሻገር ማለት ነው ብሎ ወይም መሻገር ደስታ ማለት ነው ብሎ ገልጾታል። ስለዚህ በዘባቲ አዶነ እሞት ውስተ ሕይወት፣ ይህ ማለት በፋሲካ ወይም በማዕዶቷ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን የወጣንበት መሆኑን ሊቃውንተ ቤተክርስቲያን ያትቱታል። ሌላው ምስጢሩ ግን በዚህ በማዕዶት ቤተክርስቲያናችን በሰፊ የምታየው የመጀመሪያ እስራኤላውያንን ነው የምታስበው። በዚህ ዕለት እስራኤላውያን የፋሲካውን በግ በልተው በሙሴ አማካኝነት ተሻግረዋል። ሙሴ እስራኤላውያን ለ430 ዘመን ያህል ያው የነበሩት ግብጽ ላይ በግዞትና በስቃይ በመከራ ነበር የሚኖሩት። ስለዚህ እግዚአብሔር ያው ጸሎታቸውን ሰምቶ እንባቸውን አብሶ ሙሴን ታማኝ የሆነ ደግ መሪ እግዚአብሔር ያስነሳላቸውና ሙሴ እስራኤላውያንን ሲያሻግር ሞተ በኩር እንዳይመታቸው ገና አስቀድሞ ከመቃ መድረኩ ደሙን ያንን ጠቦት ዓመት የሞላውን ጠቦት ደሙን ቀብተው ነው የተሻገሩት። ታሪኩን ጠር ለማድረግ ነው። ያንን ቀብተው ነው የተሻገሩት። ታዲያ ሊቃውንት አባቶቻችን ይህንን በሙሴ አማካኝነት ነው የተሻገሩት። እስራኤላውያን እየተሻገሩ ያሉት ወደ ምድረ ርስት ነው እና ይህንን ሊቃውንት ሙሴ ምሳሌ ነው፣ የብሉይ ኪዳን ነው ምሳሌነቱ ለሐዲስ ኪዳን ለክርስቶስ ነው። ሊቃውንት ያንን ተርጉመውታል። ግብጽ የሲኦል ምሳሌ፣ የፈቃደ ስጋ የመከራ ምሳሌ ናት ሀገሪቱን እንደዛ አደረጉና ሙሴ ደግሞ የወልደ እግዚአብሔር ምሳሌ ነው። ሙሴ እስራኤላውያን ልክ በዛ ለ430 ዓመት በስቃይ በጨለማ በግዞት የነበሩት በሙሴ አማካኝነት ተሻግረዋል። በትሩ ሙሴ የያዛት በትር የመስቀል ምሳሌ ናት። ባሕሩን ከፍለው የተሻገሩት ያንን ባሕሩን ደግሞ ደቂቀ እስራኤል አደው በእግር ነሥአ ሙሴ በትረ ጸለየ ወአማዕተበ ውእቱኬ በአርአያ ትእምርተ መስቀል ነው የሚለውና ቅዱስ ያሬድ ሙሴ ያንን በትሩን አንስቶ ነው እንግዲህ ውሃውን እንደ ግድግዳ ከቆመ ማይ አረፍት በይምን ወአረፍት በጽግም ግራ ቀኝ የቆመላቸው። ስለዚህ ወደ ምድረ ርስት ነው እየተሻገሩ ያሉት። የሐዲስ ኪዳን ሊቃውንት ደግሞ ሙሴን ለወልደ እግዚአብሔር ሰጥተው በትሩን የመስቀል ምሳሌ ሰጥተውታል። ሙሴ እንግዲህ አምላካችን ልዑል እግዚአብሔር ያው አዳም ከነ ልጅ ልጆቹ ያዳነው ዕለተ ዓርብ ነው። ዕለተ ዓርብ ነው። ግን ቤተ ክርስቲያን በዓሉን ከበዓል ላይ ላለመደረብና ለበዓሉ ትልቅ ክብር ለመስጠት ሰኞ እንዲታሰብ ተደርጓል። ማዕዶቱ እስራኤላውያን የተሻገሩበት እስራኤል ዘነፍስን የተሻገሩበት ለዚህ ቀን ሰጥታለችና አምላካችን ልዑል እግዚአብሔር የሙሴ ምሳሌ የሆነው ሙሴ እስራኤላውያንን እንዳሻገረ ልዑል እግዚአብሔር ደግሞ ሰው ሆኖ ስጋ ለብሶ 33 ዓመት ከ3 ወር ሲሞላው በመልዕልተ መስቀል ተሰቅሎ በመስቀሉ አዳምን ከነ ልጅ ልጆቹ ከሲኦል ወደ ገነት፣ ከጨለማ ወደ ብርሃን፣ ከሐሳር ወደ ክብር ያሸጋገረበት ምሳሌ ነው። የሙሴ በትር ደግሞ የመስቀል ምሳሌ ነው ብለው አባቶቻችን ሊቃውንት ተርጉመውታል። በዚህ ማን ተብሏል? ማዕዶት መሻገር ወይም ፋሲካ ብለው ትርጓሜ ሰጥተውታል ማለት ነው።
ያው አጠር ባለ መልኩ ከዲያብሎስ ቁራኝነት ወደ ክርስቶስ በደሙ የመለሰን ነው። እንግዲህ ሁለተኛው ጥያቄ ያው ዕለቱን ነው ጠብቀን የምንሄደው ማክሰኞ ናት እና ማክሰኞ የዕለቷ ትርጉም ምንድን ነው? በቤተ ክርስቲያንስ ያላት ስያሜ?
ማክሰኞ ማለት እንግዲህ ማክሰኞ ሶስተኛ ቀን ነው። ያው እሁድ ነው የምንጀምረው። ከእሁድ እስከ ማክሰኞ ያለው ሶስተኛ ቀን ነው። በዚህ ቀን ቶማስ ይታሰባል። የመጀመሪያ ስሙ ድድሞስ ነው። ድድሞስ የሚለው ስም ጨለማ ማለት ነው ይላሉ ሊቃውንት አባቶቻችን። እና ቶማስ ከ12ቱ ሐዋርያት አንዱ ነው ቶማስ። ስለዚህ ቶማስ አምላካችን ልዑል እግዚአብሔር ሲሰቀል ያ ሁሉ መከራ ጸዋትወ መከራ ለኛ ብሎ ሲቀበል ደቀ መዛሙርቱ ተበትነዋል። በወቅቱ አልነበሩም። ስለዚህ ክርስቶስን የገደሉ እኛንስ እንዴት ያደርጉናል? ሙታንን የሚያስነሳ ሕሙማንን የሚፈውስ የዓለም መድኃኒት የሆነውን ያልፈሩ እኛንም አይገሉናል ብለው ደቀ መዛሙርቱ ፈርተው በዝግ ቤት ነበር የሚኖሩት። በዚህን አንጻር ቶማስ አልነበረም እና አምላካችን ልዑል እግዚአብሔር ሙስና መቃብርን አጥፍቶ አዳምን ከነ ልጅ ልጆቹ አድኖ በሶስተኛው ቀን ሰላም ለኩልክሙ አላቸው። እነሱ በዝግ ቤት እንዳሉ ሰላም ለእናንተ ይሁን አላቸው። ማለት ሰላም አጥተዋል፣ ጨለማ ውስጥ ነው ያሉት። በዛ በዝግ ቤት ልክ በሕቱም ድንግልና የተወለደው ክርስቶስ አሁንም በዛ በዝግ ቤት ነው። በር ክፈቱልኝ ሳይል ምን ሳይል ረቂቅ መለኮት ገብቶ ሰላም ለእናንተ ይሁን አላቸው። ያኔ ፍርሃታቸውን አርቆ ሰላሙን ሰጣቸው። በዚህን ጊዜና ደቀ መዛሙርቱ በዚህ በዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ ስንመለከተው ወይቤልዎ ካልአኒሁ አርዳእ ርኢናሁ ለእግዚእነ፣ አምላካችን መድኃኒታችን አየነው ብሎ ሲነግሩት ለቅዱስ ቶማስ አይ እናንተ አይታችሁ እኔ ሳላይ አላምንም አለ። ቶማስ ማለት እንትን ትንሣኤ ሙታንን ከማያምኑም ወገን ነው። ቶማስ ሰዱቃውያን ነው። ከሰዱቃውያን ወገን ስለሆነ ማቴዎስ ወንጌል ምዕራፍ 22 ቁጥር 23 ላይ ጀምረን ስናነበው የእነሱን ታሪክ እናየዋለን። ሰዱቃውያን ትንሣኤ ሙታንም ይጠራጠራሉ። ይኖራልም እንኳ ብለው ቢያምኑ ሰው ልክ እንደዚህ ዓለም የሚኖር ነው ብለው የሚያስቡት ገና አግብቶ ወልዶ በደስታ የሚኖር ዓለም ነው። ክርስቶስን ጠይቀውታል እዛ ላይ ማቴዎስ ወንጌል ምዕራፍ 22 ቁጥር 23 ላይ እና እሱም የዛ ተጠራጣሪ ስለነበረ ከሰዱቃውያን ወገን ስለነበር እኔ ካላየው አላምንም አለ።
ሲላቸው በዚህን ጊዜና አምላካችን ልዑል እግዚአብሔር ቶማስን ምን አለው? እርግጥ እሁድ ላይ ነው፣ ዳግም ትንሣኤ ላይ ነው በሰፊው ታሪኩ የሚነገረው። ያው አባቶቻችን የየራሱ ድርጊት ያደረገባቸው ቀኖች ዋጋ ስላላቸው ምእመናንም የቅዱሳንን በዓል ሲያስቡ መታሰቢያ ሲያደርጉ በረከት ያገኛሉ። በዚህ መጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ የቅዱሳን ጻድቃን መታሰቢያ ለበረከት ነው ይላል እና እነዚህ ቀናቶችን በሙሉ ዋጋ የተከፈለባቸው ስራ የተሰራባቸው ስለሆኑ በረከት የሚያስገኙ ስለሆኑ እንጂ በበለጠ የቶማስ ታሪክ እሁድ ላይ ነው በበለጠ የሚነገረውና ከዛ አንጻር ቶማስን ምን አለው ክርስቶስ? ቶማስን እጅህን አምጣ ወደኔ አለው። እጅህን አምጣ፣ የተቸነከረውን ጎኔን፣ በቆነት የተወጋውን ጎኔን፣ በቅንዋተ መስቀል የተቸነከረውን እጄንና እግሬን እይ ብሎ የቶማስን ያው ገቦ መለኮቱን የዳሰሰበት እጁ እንደውም አባቶቻችን ዛሬ ህንድ ውስጥ ትኖራለች ይላሉ። ያች ሕያዊቱና እንደ እንቁ እያበራች በዘመነ አስተርእዮ እመቤታችን ያው አስተርእዮ ይታወቃል። ጥር 21 ነው የሚከበረው። ያኔ ልክ እንደ ብሉይ ኪዳን ነው ስርዓታቸውና አንዱ ካህን አገልግሎ ሲያርፍ የሚሾመውን ካህን እጁን ይዛ ታከብረዋለች፣ ለሹመት ታበቀዋለች፣ ትባርከዋለች ብለው አባቶቻችን ይናገራሉ። ገቦ መለኮትን የዳሰሰበት እጁ ሕያው ሆና ለጊዜው ግን ያው ተኮማትሯል። እንደ እንትን እሳተ መለኮት ስለሆነ መዳሰስ ስለማይቻል፣ ነገር ግን የእግዚአብሔር ፈቃድ ስለሆነ አንደኛ ቶማስ ከ12 ሐዋርያት አንዱ ነው። ዛሬ ቅዱሳን አባቶቻችን ካህናት የክርስቶስን ያው ዕለት ዕለት አካለ መለኮትን እየዳሰሱ መዳሰስም አይደለም አልፎ እየፈተቱ ለምእመናን ያቀብላሉ ማለት ነው። ስለዚህ ቶማስ በዚህን ቀን ያን ያደረገበት ስለሆነ ጥርጥሩን ያራቀበት፣ ቶማስ ክርስቶስ የክርስቶስን ትንሣኤ ያየበት፣ ልቦናው ፍርሃቱን አርቆ በልቡ ሙሉነት እንዳስተምርበት የሆነበት ዕለት ስለሆነ ቶማስ ብላ ቅድስት ቤተ ክርስቲያን ያን ዕለት ማክሰኞን ታሳቢ ታደርጋለች ማለት ነው።
አድማጭ ተመልካቾቻችን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላምና በጤና አደረሰን አደረሳችሁ ትላለች ቅድስት ቤተ ክርስቲያናችን። እንግዲህ በዚህ ሳምንት ባለን ልዩ የበዓለ ትንሣኤ መርሃ ግብራችን ከዕለተ ትንሣኤው ማግስት ከሰኞ ጀምሮ እስከ ዳግም ትንሣኤ ድረስ ያሉት ዕለታት እንደ ቅድስት ቤተ ክርስቲያናችን አስተምህሮና መጽሐፋዊ ትውፊታችን እያንዳንዱ የራሱ የሆነ ትርጉምና ሃይማኖታዊ ትንታኔዎች አሉት። እንግዲህ በዚህ ሳምንት ባለንም ልዩ የበዓለ ትንሣኤ መርሃ ግብራችን ከዕለተ ትንሣኤው ማግስት ከዕለተ ሰኞ ጀምሮ ያሉት ዕለታት ትርጉማቸውና ሃይማኖታዊ አስተምህሯቸው ምን ይመስላል በሚለው ርዕሰ ጉዳይ ላይ እንግዲህ እንግዳ ጋብዤላችሁ ከእንግዳችን ከመጋቤ ብሉይ መምህር ጡመ ልሳን ሞላ ጋር ነው ቆይታ የምናደርገው። በድጋሚ መልካም የበዓለ ትንሣኤ ሳምንት ይሁንልን እያልን ወደ ውይይታችን እንቀጥላለን። እንግዲህ ውይይታችን ይቀጥላል እስከ መርሃ ግብራችን ፍጻሜ በድጋሚ አብራችሁን ቆዩ። ከአፍታ ቆይታ በኋላ ተመልሰን እንመጣለን። መልካም በዓል። ወደ ውይይታችን ተመልሰን መጥተናል። እንግዲህ መምህር ስለ ከዕለተ ሰኞ ጀምሮ ያሉትን ትንታኔዎች እንግዲህ ጀምረን ወደ ሶስተኛው ዕለት ማክሰኞን አይተናል። አራተኛው ዕለት እንግዲህ አልዓዛር ነው፣ ረቡዕ። አልዓዛር ማለት ምን ማለት ነው? በአልዓዛር ስምስ ለምን ተሰየመ? የአልዓዛርስ ሃይማኖታዊ አስተምህሮ ምንድን ነው?
በጣም ጥሩ። አልዓዛር እንግዲህ በዚህ በዮሐንስ ወንጌል ምዕራፍ 11 ላይ ተመዝግቦ ይገኛል። የማርያምና የማርታ ወንድም እንደሆነ በሰፊው ይነገራል። ስለዚህ አልዓዛር አራተኛ ከእሁድ ጀምረን ስንቆጥር ረቡዕ ስንት ቀን ይሰጠናል ማለት ነው? አራተኛ ቀን ማለት ነው። እና አልዓዛር በሞተ በአራተኛው ቀን ነው ክርስቶስ ያስነሳው። ጌታ ወደ ቢታንያ ወጥቶ በሚያስተምርበት ጊዜ አልዓዛር አርክነ ሞተ፣ ወዳጃችን አልዓዛር ሞተ ብሎ አብረውት ለሚከተሉት ደቀ መዛሙርቱ ያው ከዋለበት ይውላሉ፣ ካደረበት ያድራሉ። የቃሉን ትምህርት እጁን ታምራት እያዩ ያው ከሱ ጋር ስለማይለዩ፣ ስለዚህ ለደቀ መዛሙርቱ ወዳጃችን አልዓዛር ሞተ ብሎ ወደ ኢየሩሳሌም ወደ ቢታንያ ቀና ክርስቶስ። መንገድ ላይ እየሄደ እንዳለ ቢታንያ አካባቢ ሲደርስ መልእክት ላኩ እህቶቹ፣ ወንድማችን አልዓዛር ሞቷል፣ አንተ ሶበሰ ሀሎከ እግዚእየ እምኢሞተ አልዓዛር ሆነ። አምላካችን አባታችን ፈጣሪያችን እግዚአብሔር ሆይ አንተ ከዚህ ኑረ ቢሆን ወንድማችን አልዓዛር አይሞትም ነበረ አሉት። ለምን እንዲህ አሉት ብለው አባቶቻችን እዛ ትርጓሜው ላይ ሲያስቀምጡት፣ አይ ክርስቶስ እንደው ሕሙማንን መፈወስ እንጂ ሙት የሚያስነሳ አልመሰላቸውም ነበረ።
ሙት የሚያስነሳ አልመሰላቸውም። እና አንተ እዚህ ኑሮ ቢሆን ወንድማችን አይሞትም ነበር። አይ አላዛር አልሞተም አንቀላፍቷል እንጂ አላቸው ክርስቶስ። እና ወደዛ ወደ መቃብሩ ወደ እነሱ ቤት ሄዶ ያው በለቅሶ ላይ ነው ያሉት። እነሱን ለማጽናናት ሲሄድ ሁሉም ሰው ሊቀበሉት ወጡ እና አላዛር አልሞተም ሲሉ ሌሎች በውጭ ያሉት ተአምር ነው የሆነባቸው። እነሆ ከሞተ እኮ 4 ቀን ሆኖታል አለችው። አይ ችግር የለም ብሎ ክርስቶስ ከሃሌ ኩሉ ስለሆነ ወደ መቃብሩ ሄዶ አይቴ ቀበርክምዎ ለአልዓዛር፣ አልዓዛርን የት ነው የቀበራችሁት አላቸው። ይህ ማለት ግን ክርስቶስ ገና ከመምጣቱ በፊት አልዓዛር እንደሞተ ያውቃል። አሁን እዚህ ጋር ላይ ደግሞ ሞቶ የተቀበረው የት ነው አለ። ለምንድን ነው ሲባል አላዋቂ ስጋን እንደተዋሃደ ለማጠየቅ ነው ብለው አባቶቻችን በሚስጥር ማነው በትርጓሜ ያስቀምጠውታል። እዛ መጣና የአልዓዛርን የተቀበረበትን ሲያሳዩት ነአ አልዓዛር ነአ ጻ አልዓዛር ና ተነስ ሲለው አልዓዛር ብድግ ብሎ መግነዙም እንዳለ ከራሱም ከእግሩም ያለው እንዳለ እንትን እንዳለ ወጣ አልዓዛር። ለምንድን ነው እንዲህ ያደረገው ሲባል ያልብሱ መግነዙም እንዳለ አልዓዛር የተነሳበት ትልቁ ዓላማ ክርስቶስ ያስነሳበት አብሮት የሚከተሉት የነበሩት ብዙ አማኝ ነው፣ ብዙ ደግሞ ለሌላ ተጠራጣሪዎች አሉ። ጥርጣሬያቸውን ለማራቅ ነው፣ ምታት እንዳይመስላቸው ትክክለኛ አልዓዛር እንደሆነ አልዓዛርን አስነሱ። እንደውም ከአልዓዛር ከቤት ገብቶ ከነ አልዓዛር ጋር ክርስቶስ አብሮ ምግብ ተመግቧል። አሁን የነሱን በቃ እሷ እንደውም በጣም ብዙ እኮ በዳግም ምጽአት እንደሚነሳ አውቃለሁ ብላለች። ብዙ ተከራክረዋል። በዳግም ምጽአት ከዛ ዝቅ ብሎ ክርስቶስ ምን አላቸው? ዘየአምን በየመን ሞተ ይሐዩ፣ የሚያምንብኝ እንኳ ቢሞት ሕያው ነው ይነሳል ብሎ የነ ማርያምና የነ ማርታን ጥርጥራቸውን ያራቀበት በዛ መካከል ያሉት በከሳሾቹ መካከልም ታምራቱን የገለጸበት ዕለት ስለሆነ በአራተኛው ቀን እርግጥ አልዓዛር ያረፈው መጋቢት 17 ነው። መጋቢት 17 ነው። ከ17 ጀምሮ ያለውን ቆጥረን ስንመጣ ያው 24 ቀን ነው በዛ ያረፈው። በአራተኛው ቀን ያስነሳበት ስለሆነ ትንሳኤና ሕይወት መሆኑን ክርስቶስ ከመቃብር በታች ያሉትን እንኳን ማስነሳት የሚችል አምላክ መሆኑን የገለጸበት አንዱ እሱ ነው። ሌላ አልዓዛር ዕለተ ረቡዕ የሚታሰበው እንግዲህ አልዓዛር አስነሽ ይፈልጋል አይደል? ፍጡር ስለሆነ እግዚአብሔር ግን ራሱ ነው የተነሳው። ማለት እግዚአብሔር ስል የሶስትንም ስም ነው የሚናገረው። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ ብሎ ሊቁ ይናገራልና ስለዚህ ከሶስቱ አካል አንዱ አካል የሆነው ክርስቶስ በገዛ ስልጣኑ ነው የተነሳው ሙስና መቃብርን አጥፍቶ። ስለዚህ አልዓዛር ግን አስነሽ ይፈልጋል። አሁን አልዓዛር የተነሳው በብሉይ ስጋ ነው። ክርስቶስ የተነሳባት ዕለተ እሁድ ስለሆነች ይቺ ዳግም ምጽአትም የሚመጣባት ዕለት ስለሆነች ይቺ አባቶቻችን እንግዲህ ሊቃውንት ሲናገሩ አልፋና ኦሜጋ ይዛ የምትገኝ ዓለምን የሚያሳልፍባት ከማያልፉት አምስቱ ዕለታት ዕለተ ሰንበት ነው ይላሉ ሊቃውንት አባቶቻችን። እና ስለዚህ አልዓዛር በብሉይ ስጋ ነው የሞተው። አንድ የተነሳው በብሉይ ስጋ ነው። ሁለተኛ አልዓዛር አስነሽ ይፈልጋል። ክርስቶስ አሁን ተነስቶ ነው አልዓዛርን ያስነሳው። ሌላ በሶስተኛ ደረጃ ስናይ አልዓዛር አስነሽ ይፈልጋል ብለናል። በብሉይ ስጋ ነው የተነሳው። ግን ክርስቶስ አልዓዛርን ለማስተማር የፈለገበት አለ። በትንሳኤ ዘጉባኤ የማስነሳችሁ እኔ ነኝ፣ ሁሉን የምችል እኔ ነኝ ብሎ አልዓዛርን ያስነሳበት ዕለት ነው። ሌላ በሌላ መልኩ አልዓዛርን አስነስቶም ከ72ቱ አርድእት አድርጎ ያው ለ40 ዓመት ያህል አገልግሏል። ለ40 ዓመት ያህል እንደውም በቆጵሮስ ኤጲስቆጶስ ተሹሞ መንፈስ ቅዱስም ሲወርድላቸው አብሮ ነበረ በጽርሐ ጽዮን። ለዚህ ሁሉ በረከት የታደለ ክርስቶስ የትንሳኤ ባለቤት መሆኑን የገለጸበት ዕለት ስለሆነ ሊቃውንት አባቶቻችን ረቡዕ ልክ አራተኛውን ቀን ቆጥረው አልዓዛር ብለው እንዲታሰብ አድርገዋል ማለት ነው።
እሺ መምህር፣ እንግዲህ ያው ዕለታቱን ስንተነትን ብዙ ትንታኔዎችና አንድምታዎች አሏቸው። ኦርቶዶክሳዊት ሃይማኖት ሰፊ የሆነ በምስጢር የታመቀ መርሃ ግብርም ነው ያላትና እንግዲህ ወደ ቀጣዩ አምስተኛው ዕለት ላይ ስንሄድ አዳመ ሐሙስ ይባላል። እንግዲህ አዳመ ሐሙስ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ተብሎ ሁለት ደብዳቤ በዮርዳኖስና በሲኦል የተቀበረው የአዳምና የሔዋን የዕዳ ደብዳቤያቸው ዕለተ ጥምቀቱ ጥር 11 እና በዕለተ ስቅለቱ በዕለተ ዓርብ ነው በሲኦል ያለው። አሁን እዚህ ጋር አዳምን እያነሳን ያለነው ደግሞ በዕለተ ሐሙስ ነው። ለምን?
በጣም ጥሩ። ሐሙስ ከእሑድ ጀምረን ስንቆጥር ስንት ቀን ይመጣልናል? አምስተኛ ቀን። አምላካችን ልዑል እግዚአብሔር ምን ብሎታል ለአዳም? እንግዲህ ያው አዳም በገነት ብርሃን ለብሶ ብርሃን ተጎናጽፎ ይኖር ነበረ።
ያው እንዳይበላ የታዘዘው ዕፅ አለች፣ እሷን ከበላ የሞት ሞት ትሞታለህ ብሎታል ክርስቶስ። ያችን ዕፅ ያው ለ7 ዓመት ያህል በብርሃን በክብር ኑሮ የአምላኩን ትእዛዝ አክብሮ ይኖር ነበረ። ነገር ግን ያው በሰይጣን ተታሎ ያን ዕፅ በላ፣ ከገነት ተባረረ። ከገነት ሲባረር አዳም አባቶቻችን እዚህ መቅድመ ወንጌሉ ላይ አልቦቱ ካልእ ህሊና ዘእንበለ ብካይ ላዕለ ኃጢአቱ፣ አዳም ዘወትር በሙሉ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣሁኝ ብሎ ማለት ከእግዚአብሔር መለየቱን ዘወትር ነበር የሚያለቅሰው እንጂ አሁን አዳም በገነት ይኖርበት የነበረውን ተድላና ደስታውን አስቦ አንድ ቀን አያውቅም። ከእግዚአብሔር ጋር ተጣላው፣ ከእግዚአብሔር ራኩኝ ብሎ ዘወትር ያለቅስ ነበር። ለ100 ዓመት ያህል በአንድ ባህር ቆሞ ጸልዮአል። ዛሬ ለባሕታውያን አብነት የሚሆነው እሱ አባታችን አዳም ነው። ቆሞ ጸልዮአል። አንድ ዓመት ለ100 ዓመት ያህል ጸልዮአል። ሔዋን በአንድ ባህር እርሱ በአንድ ባህር ነው ጸልየዋል። ስለዚህ መስዋዕትም አቅርበዋል እና ክርስቶስ አንድ ቀን አዳም መስዋዕት ሲያቀርብ ወደ ገነት እንደው ይሄ ትንሽ ታሪኩ እንዳይረዝምብን እንጂ ወደ ገነት ሊገባ አብሪል አዝሪል የሚባሉ አዕዋፍ ነበሩ። አባቶቻችን ድምፀ መልካሞች ነበሩ ይላሉና ከዛ አዳም የሚበላው ሲያጣ ከገነት መልአኩ ቅዱስ ገብርኤል ኋላ የአዳም ልጆች ልጆቻችሁን እንዳይጣሉባችሁ የእጽዋት ፍሬ ወሰዱለት ብሎ በገነት ላሉት አዕዋፍ መልአኩ ቅዱስ ገብርኤል ነገረለት እና እነዚህ አዕዋፍ አብሪልና አዝሪል የሚባሉት ከገነት ያሉትን የእጽዋት ፍሬ ይዘውለት ሄዱ። አዳም ያንን ተቀብሎ ያን እየተመገበ ሌላ ከዛ እሱ ያን ተመግቦ እነሱ በቋንቋ ይግባቡ ነበር ይላል። እንግዲህ አዳም ሰባት ሀብታት የተሰጠው ነው። ሁሉንም ይችላል። የአራዊቱንም የእንስሳቱንም ቋንቋ ይችላል አዳም። ስለዚህ እነሱ በቋንቋቸው ሲነጋገሩ እንሂድ ሲሉ ሰምቶ እነሱ በክንፍ እየበረሩ እሱ በእግር እየተሽከረከረ ገነት በር ላይ ደረሱ። ገነት በር ላይ ሲደርስ እንግዲህ ገነት በር ላይ ያው ሱራፌልና ኪሩቤል ተቀምጠውበታል። መግባት አልተቻለም። እነሱ በላይ ገቡ፣ እሱ ገባለሁ ሲል እነዚህ ሱራፌልና ኪሩቤል ሰይፍ ሲያሳዩት ተመልሶ ነው የሚለው። ተመልሶ ልክ ሲመለስ ያ ቀድሞ ያሳተው ሰይጣን እንደ ይሄ ስሁት ፍጡር ከፈጣሪው ጋር ሊታረቅብኝ አይደል ብሎ ትልቅ እንደው ድኳን የሚያህል ድንጋይ ነው የሚሉት አባቶቻችን አዳም ራስ ላይ ጣለበት። ልክ ያቺ እንደውም ራሱ ላይ አዳም ሲመታው ያቺ ድንጋይ እንደ ድኳን ሆነች ነው የሚለው። እንደ ድንጋይ 3 ቀን አድሯል አዳም እዛ ላይ እና ቀጭን ሹል ድንጋይ አዳምን ወቅቶታል፣ ደረቱን ወቅቶታል። ደረቱ ላይ ጎኑ ላይ ፈሳለች። ያቺን መስዋዕት አድርጎ አቀረባት። በዛ እጽዋት በአዕዋፍ በሰጡት እንትን እጽዋት በፍሬዎቹ መስዋዕት አድርጎ ሲያቀርብ እግዚአብሔር ምን አለው? ዓለም ወይም አንተ የምትድነው በፍጡር ደም አይደለም። እኔ ከልጅ ልጅ ተወልጄ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድግ ውስተ መርብከ ወእትቤዘወከ በመስቀሌ ወበሞቴ። 5 ቀን ተኩል እቺ እንግዲህ አዳም ሐሙስ የተባለችው ለዛ ነው። አዳም ሐሙስ 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ በሜዳ ድኬ ተሰቅዬ አድንሃለሁ እንጂ አንተ ባቀረብከው መስዋዕት ዓለም አይድንም። ዓለም የሚድነው እኔ መስዋዕት ሆኜ ስቀርብ ነው ብሎ ይችን ቃል የነገረው ስለነበረ በሐሙስ ዕለት ይቺ 5 ቀን ስለሆነች 5 ቀን ተኩል ይችን አባቶቻችን አዳም ሐሙስ ብለው ቀኗ እንድትከበር አድርገዋል። አንድ ሌላው ያው የአዳም ቃል ኪዳኑ የተፈጸመበት የዳነበት አንዱ እሱ ነው። ሁለተኛ አዳም ሐሙስ ደግሞ ስናየው ሐሙስ የሚለውን ቀኑን ስናይ ክርስቶስ ለሐዋርያት ሥርዓተ ቁርባን ያስተማረበት ቀን ነው። ለየት የሚያደርገው ሐሙስ ቀን ነው። ሐሙስ በዚህ በስምዖን ቤት ክርስቶስ ተገኝቶ ነገ በመልዕልተ መስቀል የሚሰቀለው ለዓለም ሁሉ መድኃኒት የሚሆነው ስጋዬ ነው፣ ይህንን እንኩ ብሉ ጠጡ ብሎ ስርዓት ያስተማረበትም ቀን ናት ሐሙስ በዛ ነው ማለት ነው። ስለዚህ አዳም ሐሙስ ትባላለች። የአዳም ቃል ኪዳኑ የተፈጸመበት እንባው የታበሰበት ስለሆነች 5 ቀን ተኩል ያለው ይቺ ቃል ኪዳኗ የተፈጸመችበት ቀን ስለሆነች ስለዚህ አባቶቻችን ሊቃውንት አዳም ሐሙስ ይሏታል። እንደውም በገጠሩ አካባቢ ቤተክርስቲያን ስትከበር እናቶቻችን የአዳም ተስካር እያሉ ይዘው ይሄዳሉ። ማለት አዳም ያ ቃል ኪዳኑ የተፈጸመበት ቀን ስለሆነ ማለት ነው። ስለዚህ ቤተክርስቲያናችን አዳም ሐሙስ ብላ ታከብረዋለች ማለት ነው። በእነዚህ ምክንያቶች ነው።
እንግዲህ ወደ ስድስተኛው ዕለት ላይ ስንሄድ ዕለተ ዓርብ ነው። ዕለተ ዓርብን ደግሞ በዚህ በበዓለ ትንሣኤው ቤተ ክርስቲያን ብለን ነው የምናከብረውና ዕለተ ዓርብና ቤተ ክርስቲያን የታሪክ ጥምርታቸው እንዴት ነው?
ጥሩ።
ዕለተ ዓርብ ያው እንግዲህ ቤተክርስቲያን ተብላ ስያሜዋ በቅዱስ ያሬድም በአባቶቻችንም ስያሜ ያው መነሻው ለብሉይም ለሐዲስም ኪዳን እሱ አሁን እንደው መምህረ ጥበባት ሁሉንም ነገር አጠናቆ የሚያውቅ ስለሆነ ቤተክርስቲያን ተብላ ተሰይማለች። ቤተክርስቲያን የሚለው ግን ያው ስያሜ ሶስት ትርጉም ይሰጠናል። ቤተክርስቲያን የሚለው አንደኛ አንድ ህንጻው ብቻ ሳይሆን የክርስቲያን ህብረት በራሱ ቤተክርስቲያን ይባላል። አካለ እግዚአብሔር ይሄ የራሳችን አንድ ክርስቲያን በዚህም አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ የተአምሩኑ አንትሙ ከመ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን ይላል ቅዱስ ጳውሎስ ሲናገር። ስለዚህ አንድ ክርስቲያን በራሱ የእግዚአብሔር የመንፈስ ቅዱስ ማደሪያ ቤተክርስቲያን ነው። እና እነዚህ ሶስቱ ቤተክርስቲያን ከሶስት ይከፈላል። ህብረቱ፣ አካላችን በራሱ እንደገና የቤተክርስቲያን ህንጻው። በዕለተ ዓርብ ምን ድርጊት ስለተደረገ ነው ቤተክርስቲያን ተብሎ ስያሜ የተሰጠው ብለን ወደዛ ስንገባ ሰባቱ መስተጻራና መስተቃራን የሚባሉት የተስማሙበት ዕለት ነው። አንድ ሰውና እግዚአብሔር፣ ህዝብና ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ስጋ፣ ይሄ ሰላም እርቅ የተፈጸመበት ነው። ማለት መቼም አሁን ንጉስ የተጣላውን ሁሉም ይጣላዋል አይደል? ንጉስ ለንጉስን የማያከብር ለንጉስ የማይታዘዝ ሰራዊቱ ለዛም ጥበቃ የሚያደርጉ እና እኛም ያኔ ከእግዚአብሔር ተለይተን ርቀን የነበርንበት ዘመን ስለነበረ መላእክት እርግጥ ለተልእኮ ይመጣሉ። ይህን ያህል እንትን አገልግሎትም አቆሙም አይባልም። በብሉይ ኪዳንም ይመጣሉ፣ ይራዳሉ። አባቶቻችን ብዙ መጽሐፍ ቅዱስ ላይ ተጽፏል። ስለዚህ ግን እነዚህ የተስማሙበት አንድ ሆኑበት፣ ፍቅር የተመሰረተበት፣ ጨለማ የተገፈፈበት ስለሆነ ቤተክርስቲያን ትባላለች ቀኑ አንዱ። ሌላ ሁለተኛ ደረጃ ስናይ ደግሞ አምላካችን ልዑል እግዚአብሔር በመልዕልተ መስቀል ሲሰቀል ቅዱሳን ሐዋርያት ማን ነው ቅዱሳን መላእክት ከጎኑ የፈሰሰውን ደም በጽዋ ብርሃን ተቀብለው ዓለሙን ረጭተውታል በወርቅ መነሳንስ ይላሉ አባቶቻችን። ዛሬ ቤተክርስቲያን የሚተከለው ደሙ በፈሰሰበት ነው፣ እሱ ባወቀ ደሙ በፈሰሰበት ነው ብለው ይህን ይላሉ። ሌላ ግን ክርስቶስ ሲሰቀል ሰባት ተአምራት ተፈጽመዋል አይደል? ሰባት ተአምራት ተደርገዋል። መቃብር ተከፍተዋል። ሙታን ተነስተዋል። የቤተ መቅደስ መጋረጃ ከሁለት ከሶስት ተከፍለዋል። እነዚህ ተአምራት ተደርገውበታል። ዛሬም ያ ክርስቶስ የሚሰለስበት የሚቀደስበት ምንም ክርስቶስ እንኳን በዓለሙ ሙሉ ቢሆንም ቤተክርስቲያን ለገቢረ ተአምራት ዛሬም ይደረጋል። ሙታን ተነስተዋል። ሙታነ ሕሊና የክርስቶስን ድምፅ ሰምተው ይፈወሳሉ። እነዛ የታመሙት በደሙ ከጎኑ በፈሰሰው ማይገቡ ነው። የማነ እደ የመጠውክዎሙ ወኮነቶሙ ጥምቀተ ይላል። ያኔ ዓርብ በአካለ ነፍስ ወርዶ በአካለ ነፍስ በዕለተ ዓርብ በአካለ ነፍስ ወርዶ ነው ለአዳም እንግዲህ አዳም የተንሥኡ ለጸሎትን የተናገረው አባቶቻችን ትርጓሜው ላይ እንደተቀመጠ አዳም ነው። 5500 ዘመን አዳም በሙሉ ለጸሎት ተነሱ እያለ ይጸልይ ነበር። ያን ተስፋው ስለነበረው 5 ቀን ተኩል የምትለዋን ይዞ ስለነበር በአካለ ነፍስ ይጸልያል። እንደውም አባቶቻችን በዚህ በመጽሐፈ ጥበብ ምዕራፍ 3 ላይ ነፍሶሙ ውስተ ለጻድቃን ውስተ እደ እግዚአብሔር ወኢለክፎሙ ላይ መገሃነም ወይም ስቃይ ገሃነም ይላል። የቅዱሳን አባቶቻችን የእነ አዳምን የእነ አብርሃምን የደጋጎቹን አባት ነፍስ የሲኦል እሳት አላገኛቸውም ይላሉ። ለዚህም ማስተማሪያ የሚሆነው የሰለስቱ ደቂቅን ታሪክ ብናይ በቂ ነው። ሰለስቱ ደቂቅን እሳት ውስጥ ተጥለዋል። እነሱን ግን እሳት አልበላቸውም። ከውጭ ያሉትን ሰዎች ግን በልቷል። ስለዚህ እደ እግዚአብሔር እንደ አጎበር እንደ ድንኳን ሆና ትጠብቃቸው ነበር ይላሉና በአካለ ነፍስ አዳም ሁልጊዜ ይጸልይ ነበር። ተንሥኡ ለጸሎት ለጸሎት ተነሱ እያለ ልክ ያኔ ክርስቶስ ተሰቅሎ በአካለ ነፍስ ወርዶ በሲኦል ያሉትን ነፍሳት ያንን እጁን የተወጋውን ጎኑንና በቀኖት የተቸነከረውን እጁንና እግሩን አሳይቷቸው ያ ጥምቀት ሆኗቸው የፈሰሰው ደሙና ማያገባው ትኩስ ውሃ ያን አሳይቷቸው ንሴብሖ ለእግዚአብሔር ለዘአውረሰነ መንግስቶ ሰማያዊተ ሰማያዊት ገነትን ያወረሰን የአባቶቻችን አምላክ የተመሰገነ ይሁን ብለው ነፍሳት እየዘመሩ እያመሰገኑ የወጡበት ቀን ስለሆነ ያ ህብረት የተከናወነበት ሰው ነፃነት ያገኘበት ከጨለማ ወደ ብርሃን የወጣንበት ስለሆነ አባቶቻችን ሊቃውንት ቤተ ክርስቲያን ብለው ይህንን ስያሜ ሰጥተውታል ማለት ነው። ዕለተ ዓርብ በዛ አንጻር ነው የምትከበረው ቤተ ክርስቲያን።
አድማጭ ተመልካቾቻችን እንግዲህ በዚህ ሳምንት ባለን ልዩ የበዓለ ትንሣኤ ሳምንት የሳምንቱ ዕለታት ከዕለተ ሰኞ ጀምሮ እስከ ዳግም ትንሣኤ ያሉትን ዕለታት ነው እንግዲህ እየተነተን ያለ ነው። ሰኞ ማዕዶት፣ ማክሰኞ ቶማስ፣ ረቡዕ አልዓዛር፣ ሐሙስ አዳም ሐሙስ፣ አርብ ቤተ ክርስቲያን፣ ቅዳሜ ቅዱሳት አንስት፣ እሁድ ዳግም ትንሣኤ ወይንም ዳግማ ትንሣኤ እያለን እናከብረዋለን። እንግዲህ በቤተ ክርስቲያናችን አስተምሮ እነዚህ ዕለታት የራሳቸው ሃይማኖታዊ ትውፊትና ሃይማኖታዊ አስተምህሮ አላቸው። ይህንኑ ነው እንግዲህ እየተነተን ያለ ነው። በድጋሚ መልካም የበዓለ ትንሣኤ በዓል ይሁንላችሁ እያለን ወደ ውይይታችን እንመለሳለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። መምህር፣ እንግዲህ ወደ ስድስተኛዋ ሳምንት ላይ ስንሄድ እንግዲህ ቀዳሚት ሰንበት አንስት ወይም ቅዱሳት አንስት ተብላ ተሰይማለች እና የቅዱሳት አንስት የታሪክ ጥምርታ ከቀዳሚት ሰንበት ጋራ እንዴት ነው የሚገልጹልን?
ቅዱሳት አንስት ቅዱስ ያሬድ አንስት አንከራ ትንሣኤሁ ነገራ ብሎ ይገልጻቸዋል። እንግዲህ እናቶቻችን ቅዱሳት አንስት ከብሉይ ኪዳን ጀምሮ ስናይ ብዙ ታሪክ የሰሩ በመጽሐፍ ቅዱስ ታሪካቸው የተመዘገበ አለ። እነ ድቦራን ስናይ ነቢይት ድቦራ፣ እነ ዮዲትን ስናይ፣ እነ ሐና እመ ሳሙኤልን ስናይ ብዙ ቅዱሳት አንስት ብዙ ታሪክ የሰሩ በመጽሐፍ ቅዱስ ከፍ ብሎ እንትናቸው የሚነገርላቸው አሉ። ስለዚህ ቅዱሳት አንስት ያው ክርስቶስ ወደዛ ዓለም ሲመጣ ሐዋርያትን ብቻ ወንዶችን ብቻ አይደለም የመረጠው። እንደውም ብዛት የመረጠው ቅዱሳት አንስትን ነው። 36 ሐዋርያት 12 ሲሆኑ እነሱ 36 ቅዱሳት አንስትን ነው የመረጠው። እነዚህ ቅዱሳት አንስት ያው ወንጌልም እንዲሰፋ ብዙ አስተዋጽኦ አድርገዋል። ቤታቸውን ሰጥተዋል። ገንዘባቸውን ለእግዚአብሔር ለሐዋርያት ለቅዱሳን ሐዋርያት ማደሪያ እንዲሆን አድርገዋል። ገንዘባቸውን እየሸጡ ክርስቶስን ተከትለዋል። ስለዚህ ትልቅ ታሪክ ያላቸው ናቸውና አምላካችን ልዑል እግዚአብሔር መርጧቸው ወንጌል እንዲስፋፋ አድርገዋል። ሐዋርያትን በጎን እያደረጉ ያግዙ ነበር። እርግጥ እዚህ ላይ ስናነሳ ቅዱሳት አንስት ያው ምናልባት ቤተ መቅደሱ ካልሆነ በቀር እንጂ ያው ክህነትም ያው ዲያቆናዊት ተብለው ከ60 ዓመት በላይ ያሉት የሐናን ታሪክ ስናይ በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 42 ጀምረን እናገኛለን። በቤተ መቅደስ ታገለግል ነበር። ወይ ትወጽእ እምኵራብ መዓልተ ወሌሊተ እንዘ ትትቀነይ በጾም ወበጸሎት፣ በጾም በጸሎት እያገለገለች ከምኩራብ አትወጣም ነበር ይላል። እና እናቶቻችን ብዙ ባለ ታሪክ ናቸው። ስለዚህ እነሱ ግን 36ቱን ቅዱሳት አንስት አብሮ መርጧል፣ አገልግሎት እያከናወኑ ነው። እና ክርስቶስ ይህን እንደሚያዝ እንደሚሰቀል አብረው ይሰማሉ። ልክ ከዕለተ ዓርብ ጀምረው ሌሎች ሲበተኑ እነሱ መከራውን እያዩ ያለቅሱ ነበረ። በጲላጦስ አደባባይ መስቀል እያሸከሙ ግራ ቀኝ ሲመቱት 13ቱን ቅንዋተ 13ቱን ጽዋቶ መከራ አጠቃላይ ሲቀበል አብረው እያዩ እያለቀሱ ነበር። አሁን አምላካችን ልዑል እግዚአብሔር ያው ሁሉንም ውለታ ከፋይ ስለሆነ ቤተክርስቲያናችን ደግሞ ባለውለታዋን የማትዘነጋ ውለታ የሰሩላትን በታሪክ ጽፋ የምታስብ ስለሆነች ቤተክርስቲያን እነዚህ በቃ አልተለዩም፣ ጨለማውም አልገደባቸውም። ክርስቶስን እየተከተሉ ባሉበት ሽቱ ይዘው ነው ሲዞሩ የነበሩትም። ያው በአይሁድ ስርዓት በ3 ቀን ሄደው አልቅሰው ሽቱ ረጭተው ነው መቃብር ነው የሚመለሱትና እነሱም ይዘው ዓርብ ጀምሮ ነው ሲንገላቱ ያደሩት። ልክ እንደውም መልአክ በዚህ ማቴዎስ ወንጌል በሙሉ አጠቃላይ ስናየው ማቴዎስም ማርቆስም ሉቃስም መጨረሻ መጨረሻ ምዕራፋቸው ላይ ነው የክርስቶስን ትንሣኤ በሰፊው የገለጸውና እንደው ይቺ ማርያም መግደላዊት የምትጠቀስ ናት የመጀመሪያ፣ ሌሎችም አሉ። እሷ ናት የመጀመሪያው የምትጠቀሰውና መልአኩን አየሽ ነው የምለው የማቴዎስ ምን ለምን ትታሳው ለያውም ስለምውታን ያው ክርስቶስን ለምን ትፈልጉታላችሁ ከሙታን መካከል አላት። እንደውም ክርስቶስ እዛ በከመ ይቤ ተንሥአ እነሳለሁ እንዳለ ተነስቷል አላት። ዘ ዮሐንስ ወንጌል ደግሞ ያው እንደው እንትን የሚጠብቅ ዘያዐቅብ አጸደ ወይን የአትክልት ጠባቂ መስሏት ነበር ይላል። መልአኩ ነው ግን ያነጋገራት እና መልአኩ ነጭ ልብስ ለብሶ ነው የታያቸው። መጀመሪያ የክርስቶስን ትንሣኤ ያዩት ቅዱሳን መላእክት ናቸው። ከቅዱሳን መላእክት ቀጥሎ ደግሞ ቅዱሳት አንስት ናቸው። ምን አላቸው መልአኩ? እነሳለሁ እንዳለ ተነስቷል። እንደውም ሂዱና ለደቀ መዛሙርቱ በገሊላ ይቀድማቸዋል ተብሎ እንደተነገረ ሁሉ ንገሯቸው ብሎ ለቅዱሳት አንስት እነዛን ሐዘናቸውን አርቆላቸው የክርስቶስን መነሳት አብስሯቸው ደስ ብሏቸው አንስት አንከራ ትንሣኤሁ ነገራ አንስት የክርስቶስን መነሳት በጣም አይተው ሰምተው ደስ ብሏቸው ለደቀ መዛሙርቱ ሄደው የተናገሩበት ስለሆነ ሌላ ክርስቶስም ራሱ ተገልጾላቸዋል።
ሉሲ ማርያም መግደላዊትን ዮሐንስ ወንጌል ምዕራፍ 21 ላይ ምዕራፍ 20 ስንመለከተው እሱ ተነጋግሯታል። ክርስቶስ የአትክልት ጠባቂ መስሏት ነበርና እሱ እንደውም ልትይዘው ስትል ይትልክፍኒ አትንኪኝ፣ ገና አላረኩምና ወደ አባቴ ወደ አባታችሁ ስላልሄድኩኝ አትንኪ ብሎ ክርስቶስ ትንሣኤውን ነገራቸው፣ አጽናናቸው፣ መከራቸውን አርቆላቸው ደስ ብሏቸው የክርስቶስን ትንሣኤ ስላዩ አባቶቻችን ቅዱሳት አንስት በዕለተ ቀዳሚት እንዲከበርና በዓላቸው እንዲከበር መታሰቢያ እንዲደረግላቸው አድርገዋል ማለት ነው። እነሱ ቅዱሳት አንስት ወንጌልን ሰብከዋል፣ የክርስቶስን ትንሣኤ ተናግረዋል። መልካም ስራ የሰሩ ስለሆኑ እርግጥ የሰበኩ ስንል ያው እንደዛ አሁን እርግጥ በሁለተኛ ማነው ጢሞቴዎስ ላይ ያው ያዛል መቼም ሴቶች መድረክ ላይ አገልግሎት እንዳይሰጡ ይናገራል። እርግጥ የሚሰጡበት አለ። ይህን ስን እንዳጠቃላይ እነሱ ግን የመጀመሪያ ሰባኪዎች የክርስቶስን ትንሣኤ የተናገሩ ለደቀ መዛሙርቱ ለሐዋርያት የተናገሩ ነው እና ቤተክርስቲያን መታሰቢያ ሰርታ በበለጠ አክብራ አግንና እንትን ትላለች፣ ትናገራለች።
እንግዲህ እንደው መምህር እዚህ ላይ አብሮ ተያይዞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ተመላልሶ ባስተማረበትና ብዙ ገቢረ ተአምራትን ባደረገበት ወቅት እንግዲህ በእነ አልዓዛር ቤትም ሐዋርያት በተሰበሰቡበት በእንባዋ አብሳ ማርያም ተፍረት እግሩን ሁሉ በእንባዋ አጥባ በጸጉሯ አብሰዋለች። ታሪኩ ከዚህ አንጻር ነው እና ያው በአካል ነክተዋለች። ከትንሣኤው በኋላ ጌታ ከተነሳ በኋላ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ ገና አላረኩምና አትንኪኝ ብሏታል። ምንድን ነው ምስጢራዊ ትርጉሙ?
ጥሩ። በፊት እውነት ነው። በእነ አልዓዛር ቤትም ሳለ እንደውም በእንባዋ እያበሰች በእንባዋ እያጠበች በፀጉሯ እያበሰች እግሩን ትስመው ነበር። ኋላ ግን ዕለተ ዓርብ ላይ አሁን ይሄ ለዓለም መድኃኒት አይደል ክርስቶስ የመጣው ዕለተ ዓርብ ላይ ያ ተፈትቷል። አካለ ክርስቶስ ነው። አካለ ክርስቶስን ይህንን አሁን እናንተ ከሙታን ሲነሳ የአካለ ክርስቶስ ስለሆነ እናንተ ይህንን የኔን አካል መንካት አትችሉም።
ከስጋው ደሙ
ጋር የተያያዘ ነው። ስለዚህ ስጋው ደሙን መፈተት መንካት የሚችሉት ኒቆዲሞስ ነክቶታል አይደል? እንደሱ አይነቶች በክህነት ያሉ ናቸው ሲል ክርስቶስ ምሳሌያዊ እንትን ነው የነገራት። የአካለ ክርስቶስን ያን ስጋ ወደሙን መንካት የሚችሉት መፈተት የሚችሉት ካህናት ብቻ ናቸው፣ እንደ ዮሴፍና እንደ ኒቆዲሞስ። ኦ አንትሙ ዮሴፍ ወኒቆዲሞስ በከመ ገነዝክሙኒ ወአክበርክሙኒ ወሰአምክሙኒ አነኒ አነብረክሙ ዲበ መንበረ ሶፎር ሰማያዊት። ደግሞ ክርስቶስና ዮሴፍና ኒቆዲሞስ ናቸው አይደል? በዕለተ ዓርብ ላይ መስቀል ላይ አውርደው ገንዘው ሽቱ ረጭተው የቀበሩት። እንደውም ሲቀብሩት ወደ አዲስ መቃብር ሲያወርዱት እንኳ ዝም ብለው እንደ ሩቅ ሲገንዙት ወአንበስበሰ አዕይንቲሁ አይኑን ግልጽልጽ አደረግና ክርስቶስ ምን አላቸው? ምን ነው እንደ ሩቅ ብእሲ ዝም ብላችሁ እንትን ታደርጉኛላችሁ? ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያላችሁ እያመሰገናችሁ ቅበሩኝ እንጂ ብሎ ከዛ አንጻር ዛሬ ቤተክርስቲያናችን ያው አባቶቻችን ስጋ ወደሙን መፈተት የሚችሉት ካህናት ብቻ እንደሆኑ ቅዱሳት አንስት ያንን መንካት እንደማይችሉ መቀበል እንጂ መንካት እንደማይችሉ በእሷ በማርያም መግደላዊት የተማርንበት ነው ማለት ነው።
እሺ መምህር፣ እንግዲህ ወደ ቀጣዩ የመጨረሻ ጥያቄያችን እንግዲህ ስንሄድ ያው ቅድስት ቤተክርስቲያናችን እያንዳንዱን ነገር በትውፊት በስርዓት አመሳጥራ ታሪክን ከታሪክ ጋር አገናኝታ ነውና የምታስቀምጠው። የመጨረሻው ዕለተ እሁድን ዳግም ትንሣኤ ብላ ነው እንግዲህ ዳግም ትንሣኤ የሚል ስያሜ ነው ያለውና ዳግም ትንሣኤ የሚለው ምንድን ነው? የትናንቱ የክርስቶስ ዳግም ትንሣኤ አሁን ላለንበት ዘመን የሚያስተምረው ሃይማኖታዊ አስተምሮ ምንድን ነው?
ጥሩ። ዳግም ትንሣኤ ማለት ያው ሁለተኛ ክርስቶስ ደግሞ ተነሳ ለማለት ተፈልጎ አይደለም። አሁን የዳግም ትንሣኤ ከመጀመሪያው ትንሣኤ ጀምሮ እስከ ዳግም ትንሣኤ ስንቆጥር 8 ቀን ነው አይደለም? 8 ቀን ነው የሚሆነው። ይሄ ምሳሌያዊ ያለው ምስጢር አለው። ስለዚህ በዚህ በዳግም ትንሣኤ ያው ማህሌቱም እንዳጠቃላይ ስርዓቱም አንድ አይነት ነው። ከመጀመሪያው ጀምሮ ያለው የሚባለው ቀለም አንድ አይነት ነው። ሌሊት መዝሙሩም ምልጣኑም ወተንሥአ አንድ አይነት ነው።
ወተንሥአ እግዚአብሔር
በቃ ምስባኩ ጀምሮ የሚነበበው በሙሉ አጠቃላይ አንድ አይነት ነው። ለምንድን ነው የሆነው ነው? ለምን ሆነ ስንል ልክ ቅድም ያው ማክሰኞ ላይ ያየነው ቶማስ አሁንም ደቀ መዛሙርቱ ዝግ ቤት ላይ ነው ያሉት። ቶማስም ስላልነበረ እዛ ላይ በበለጠ ቶማስ ያው ታሪኩ እዚህ ጋር ላይ ለብቻው እንድታሰብ ይሄ ዕለቷን የቻለ በዓል ስለሆነች እንጂ ቶማስ ለብቻው፣ ምክንያቱም ያ ትልቅ በዓል ስለሆነ ያ አብሮ የሚታሰብ ቢሆን በዓሉ እንትን ያደርገዋል፣ ለብቻቸው እንዲታሰቡ ስለተደረገ ነውና ቶማስ ስላልነበረ በነዛ መካከል አምላካችን ልዑል እግዚአብሔር አሁንም ቤት ዘግተው ባሉበት ቅዱሳን ሐዋርያት በመካከል ተገኝቶ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን፣ ታረኳችሁ፣ አስታረኳችሁ ብሎ ይህንን ሰላም ሰብኮ ለቅዱሳን ሐዋርያት ክርስቶስ ስንተኛ ተገለጸ ማለት ነው? ሁለተኛ ጊዜ የተገለጸበት የታየበት ጊዜ ስለሆነ ቤተክርስቲያናችን ምን ትላለች? ዳግም ትንሣኤ በሚል ቤተክርስቲያን ይህንን መታሰቢያ ታደርጋለች። ሌላው ግን 8 ቀን ነው ስናየው ከእሑድ እስከ እሑድ ያለው 8 ቀን ነው። ይሄ አምላካችን ልዑል እግዚአብሔር ያው 8000 ያው በጌታ ቀን ምንድነው የሚለው ጴጥሮስ?
እንደ አንድ ቀን።
አዎ፣ እነዚህ ተቆጥረው 8000 ዘመን ሲፈጸም 8000 ዘመኑ ሲፈጸም ምን እያለ ነው? እኔ የትንሣኤ ባለቤት የሆንኩት ክርስቶስ ዓለምን አሳልፋለሁ። በጎ የሰሩትን ለክብር ትንሣኤ፣ ክፉ የሰሩትን ደግሞ ያው ለሐሳር ለመከራ ይነሳሉ ሲል ይህ በ8 ቀን ይሄ ድርጊት የተደረገው በዛ አንጻር ነው ማለት ነው። ሚስጥሩ ይሄ ነው።
እንግዲህ መምህር በጣም እናመሰግናለን። ጥሪያችንን አክብረው እዚህ ቦታ ላይ ተገኝተው ስለ ዳግም ትንሣኤ ከዕለተ ሰኞ ከማዕዶት ጀምሮ እስከ ዳግም ትንሣኤ ድረስ ያለውን የሰባቱንም ቀናት ዕለታት እያንዳንዱን ትርጉማቸውን ሃይማኖታዊ አስተምህሮና ትውፊታቸውንም አስፍተው አምልተው ነግረውናል። እንግዲህ አምላከ ቅዱሳን እድሜውን፣ ጤናውን፣ የአገልግሎት ዘመኖትን ይባርክልን እንላለን። እንግዲህ የመጨረሻ ዕለታቱን ከጨረስን ማጠቃለያ እንግዲህ ጥያቄ የሚሆነው እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም 2 ወር ሕማማቱን ጨርሰን እንግዲህ አሁን ያው የትንሣኤው በዓልን እያከበርን ነው ያለነው እስከ በዓለ ትንሣኤና በበዓለ ጾሙ ጊዜ ጾሙን በምናከብርበት ጊዜ በጾም በጸሎት በስግደት በተለይም ደግሞ በምጽዋት ተወስነን ነበር ያለነው። አሁን እስከ በዓለ ትንሣኤ እንግዲህ መብላት፣ መጠጣት፣ ጾሙ፣ ስግደቱ እነዚህ ሁሉ ነገር ቀርተዋል። ሁለቱን ወር ማለት ነውና የዚህ ትርጉሙ ምንድን ነው? በተለይም ደግሞ በዚህ በበዓለ 50 ትናንት ስንሰራ የነበረውን መንፈሳዊ አገልግሎት ወዴት ነው መቀየር ያለብን? በምን አይነት መልኩ ነው የጀመርነው መንፈሳዊ ሕይወታችን መጠናቀቅ ያለበት? ምክንያቱም በበዓለ ትንሣኤው በበዓለ 50ው ላይ የመራዊ ወመርዓት መርሃ ግብራት ናቸው ብዙ ጊዜ የሚያልፉት፣ የደስታ በዓል ነውና ደስታውን ስናከብር ሃይማኖታዊ እሴታችንን የጾም የጸሎት ሕይወታችንን የተመስጦ ሕይወታችንን እንዴት ነው ማዝለቅ ያለብን? ከነዳያንና ከተቸገሩት ጋራስ በዓሉን በምን አይነት መልኩ ነው ማሳለፍ ያለብን? እንደው የማጠቃለያ መልእክቶትን ቢያስተላልፉልን።
ጥሩ። አሁን እንደተባለው ከክርስቶስ ትንሣኤ በኋላ ያው 50ው ቀን እንደ አንድ ቀን ነው የሚቆጠረው። እንደ ዕለተ ሰንበት እንደ አንድ ቀን ነው። ለምን ተቆጠረ ከተባለ የመንግስተ ሰማያት ምሳሌ ናት እቺ ቀን። የመንግስተ ሰማያት ምሳሌ ናት። በመንግስተ ሰማያት ያው ከገቡ መውጣት የለም፣ ረሃብ የለም፣ ጽም የለም፣ መራቆት መቸገር የለም። የደስታ ዓለም ናት። የደስታ ዓለም ስለሆነች ሰው በቃ ክርስቶስን መስሎ ክርስቶስን እያመሰገነ የሚኖርባት ዓለም ስለሆነች እቺ በዓለ 50ዋ። ስለዚህ አባቶቻችን ሊቃውንት ይህንን የደስታ ቀን ስለሆነ ሰው ክርስቲያን የሆነ ሁሉ ሲጾም ስለቆየ እየበላው ለቁመተ ስጋ ያህል እርግጥ በበለጠ ግን በዓሉ የሚከበረው ከነዳያን ጋራ ነው። ከነዳያን ከተቸገሩት ጋራ ያው ደስታችን ያው ክርስቶስ ሲመጣ ዳግም ምጽአት ወደዛ ዓለም ሲመጣ የሚጠይቀውም አንዱ እሱ ስለሆነ የተራቡትን የተቸገሩትን አብሮ ከኛ ጋር ደስታችን ተካፋይ በማድረግ እንደው የሚጠይቃቸው ያጡትን እነሱም በማስታወስ አብነት ትምህርት ቤቱን ያሉትን በገዳማት ያሉትን አባቶቻችን እነሱ ጋር አብሮ በዓሉ ይታሰባል። እና ሌላው ግን ቤተክርስቲያን ልታሳልፍ የሚገባው አብዝቶ በመብላት በመጠጣት ሳይሆን ያ ይቺ የመንግስተ ሰማያት ምሳሌ ናት ካል ሰው አሁንም ቢሆን ቤተክርስቲያን መለየት የለበትም። ብዙ ጊዜ ያው የተለመደው እኛ ጋር የተለመደው በዓል ሲወጣ በቃ አብዝቶ በመብላት አብዝቶ በመጠጣት ለስጋችን ነው አሁን የምንሯሯጠው። ገና የስጋ የበግ ገበያና የከብት ገበያ እግር መርገጫ አይገኘውም። ግን ክርስቲያን ሊያደርገው የሚገባው ነገር ፊሪዳችን ክርስቶስን ሊቀበል ነው የሚገባው ሰው። ያኔ የመንግስተ ሰማያት ምሳሌ ናት። እውነት ነው። 50ዋ ቀን በዚህ ቀን ቃለ እግዚአብሔር የምንሰማበት የተጣሉ ወገኖቻችን እርግጥ ካሉ እንኳ ምናልባት ጾሙን በጥላቻ ያሳለፉት ካሉ እነሱን በማስታረቅ በማስማማት የምናሳልፍበት ቃለ እግዚአብሔር የምንሰማበት ቀን ናት ማለት ነው። ለዚህ ነው የማንጾመው የማንጸልይ የመንግስተ ሰማያት ምሳሌ ስለሆነች ነው።
እሺ መምህር እንግዲህ በድጋሚ ቃለ ሕይወት ያሰማልን። አምላከ ቅዱሳን የአገልግሎት ዘመኑን ይባርክልን። እንደናንተ ያሉ ሊቃውንተ ቤተክርስቲያንና መምህራነ ወንጌልን አያሳጣን። እንግዲህ መልካም የበዓለ 50 ሳምንት ይሆንልዎት ነው የምንለው። አድማጭ ተመልካቾቻችን ድጋሚ እንኳን ለብርሃነ ትንሣኤው በሰላምና በጤና ደረሳችሁ እያለን እንግዲህ በዚህ ሳምንት የነበረን ልዩ የበዓለ ትንሣኤ ሳምንት ዕለታት ትርጓሜና ሃይማኖታዊ አስተምህሮን እንግዲህ ከመምህራችን ከመጋቤ ብሉይ ጥዑመ ልሳን ሞላ ጋር የነበረንን ቆይታ እንደተከታተላችሁት ነው። ቅድስት ቤተ ክርስቲያናችን የራሷ የሆነ ሃይማኖታዊ አስተምህሮ እና ትውፊታዊ ይዘትን ይዛ የምትንቀሳቀስ በተለይም ደግሞ በሊቃውንተ ቤተ ክርስቲያን አባቶቻችን ሃይማኖታዊ አስተምህሮን እያስተማሩ የየዕለቱን ትንታኔ ነው እየሰማን የነበረው። ከዚህ በመቀጠል እንግዲህ በሌሎች የበዓለ ትንሣኤን በዓል አስመልክቶ የተዘጋጁ የመርሃ ግብራትን ነው የምንከታተለው። እኛ እዚሁ እንሰናበታችኋለን። አንድ መልእክት ግን አስተላልፈን ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ትንሣኤ ካከበርን በኋላ እስከ በዓለ 50 የመንግስተ ሰማያት ምሳሌ መሆኑን መምህራችን በስፋት ገልጸውልናል። ሰላምታችንም በተለየ መልኩ ነው። የመጨረሻውን ሰላምታ ተለዋውጠን ሁላችንም ከጀመርነው ከበዓለ ትንሣኤው እስከ በዓለ 50 ድረስ በተለየ መልኩ ሰላምታ የምንለዋወጥበት ዕለት እንደሆነም ይህንኑ የሰማያዊ መንግስተ ሰማያትን የምናስብበት መሆኑን ነው የምንገልጸው። እዚሁ እንሰናበታችኋለን። ሳምንት በሌላ የበዓለ ትንሣኤ ልዩ የበዓለ 50 መርሃ ግብራት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። መምህር እንግዲህ በመጨረሻ በሰላምታው እንሰናበት። ያው አድማጭ ተመልካቾቻችን ከበዓለ ትንሣኤው ጀምሮ እስከ በዓለ 50 መለዋወጥም ያለባቸው ሃይማኖታዊ አስተምህሯችን ስለሆነ ያው ስንጀምር ተነጋግረነዋል። ነገር ግን ለማጠቃለያ ዘግየት ብለው ወደ ቴሌቪዥን መስኮታችን የመጡም ካሉ የበዓለ ትንሣኤ ዕለት ጀምሮ እስከ በዓለ 50 የሚኖረን ሰላምታ ምን መሆን እንዳለበት እንግዲህ በሱ በሰላምታውን ጨርስ። እሺ፣ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ሰላም እግዚአብሔር ከሁላችን ጋር ይሁን።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።